ለእኔ አይሰጠኝም። አባ የምሳ ሙላልኝ።
እግዚአብሔር ይስጥሽ።
ለራሴ ይስጥህ። ቆይ እግዚአብሔር ማን ነው የሚሰጠኝ? ከፈለግ ተቀብለህ ስጠኝ። ቢሰጠኝ ባይሰጠኝ አንተ ምን አገባ? ሲጀመር ችጋራም ሽማግሌ። ቆይ እግዚአብሔር ማን ነው ታውቀዋለህ? አጎትህ ነው? ምንህ ነው? አጎትህ ነው አይደል? አውቄዋለሁ፣ አውቄዋለሁ። አጎትህ ነው። አውቄዋለሁ። ቆይ ሌላ እኔ ቢሰጠኝ ባይሰጠኝ አንተ ምን አገባ እንዴ? ሲጀምር መች ሰጥቶኝ ያውቃል? ሰጥቶኝ ያውቃል? አይተሃል? አታውቅም። ለምኜዋለሁ ግን ሰጥቶኝ አያውቅም። ሰጥቶኝ አያውቅም። ሊሰጠኝም አይችልም። ደግሞ ብዙ ጊዜ ለምኜዋለሁ፣ አልሰጠኝም። ሊሰጠኝም አይችልም። ችጋራም ሽማግሌ ከፈለክ የለኝም አትልም።
ምን ነው አንድዬ፣ ምን ነው የምታሸክመኝ የምችለውን ነው? ምን ነው በማለዳ ትጥልብኝ ዕዳ? ምኑን አሳየኸኝ? በመንገድ ህዝዬ ሰንፈሃል ብለኸኝ ከፍቶኝ እያየኸኝ አዝኝ እያየኸኝ ምኑን አሳየኸኝ? ስደክም ስደክም ምን ነው የምትሰጠኝ የማይቻል ሸክም? እኔ ምን ላድርጋት? ምን ብዬ ላውጋት? ምን ልስጣት ለልቧ? ቃል አይሆን ቀለቧ። ምን ነው ግን አንድዬ፣ ምን ነው ሰው እንዲህ እስኪሆን ዝምታህ ለምን ነው?
ምንድን ነው እንዴ? ምን ፈልገህ ነው ሽማግሌ? ለምንድን ነው የምታፈጥብኝ?
ቅድም የምሳ ነው ያልሽኝ፣ ምሳ አልበላሽ ሆኖ ነው።
ልታበላኝ ነው?
ተነሽ።
እግዚአብሔር ሰጠኝ። ልታበላኝ ነው? ምሳ ልታበላኝ ነው? ወዳጅን ተናገርኩብህ አይደል? ይቅርታ። ፈጣሪያቸውን ስናገርባቸው ሁሉም እንዳንተ ነው የሚደነግጡት። አንተ ግን ዞረህ መተህ ጋበዝከኝ። እቺ የሰይጣን መልእክተኛ ነች እያሉ በድንጋይ ያሯሩጡኛል። እኔ ግን የሰይጣን መልእክተኛ አይደለሁም። ግን እግዚአብሔርን አልወደውም። ሁሉም የጠየኩትን ነገር ያሳጣኛል። ከለመንኩትማ በቃ ሁሉንም ነገር ነው የሚያሳጣኝ። በዚህ ዓለም ላይ አንድ አለኝ ብዬ የማስበውን ነገር ሁሉንም ነገር አሳጥቶኛል። ዓለም ጨልሞብኛል።
ዝም በይ፣ አታልቅሽ፣ አታልቅሽ። ዝም በይ፣ ዝም በይ። እሺ፣ እስኪ ቤተ ክርስቲያን እንሂድና እዛ እናልቅስ።
እንዴ እየነገርኩህ እኮ ነው። እኔን አይሰማኝም። እኔ አልሄድም።
ግዴለም ባይሰማሽም እምባሽን የሰው ደጅ ላይ ከምታፈሺው የፈጣሪ ቤተ መቅደስ ላይ ቢፈስ ይሻላል። የሰው ደጅ ላይ ያፈሰሽው እምባ ቆሻሻ ከመባል ውጭ ምንም ትርፍ የለው። ከሱ ቤተ መቅደስ ያነባሽው ግን ይጠራቀማል። ምናልባትም እኮ በቂ እምባ አላጠራቀምሽ ይሆናል።
እምባዬስ ብዙ ነበር።
እንግዲያውስ መልስሽን እዚያው ሆነሽ ጠብቂ። እምባሽን መልእክተኛ አድርገሽ ወደ ፈጣሪሽ ልከሽው ከሆነ እዛው በቦታው እዛ ያለቀሽበት ቦታ ሆነሽ መልስሽን መጠበቅ አለብሽ። አዎ ፈጣሪ እምባሽን መልስ ሲልክ ካነባሽበት ቦታ እንዳያጣሽ እዛው ቆመሽ እዛው ጸንተሽ ጠብቂ። እዛው ጠብቂ። ነይ ነይ ዳው ተነሽ።
እሺ እኔ ምን ብዬ ነው የምጸልየው? እኔ ምንም የምናገረው የለኝም።
ለእኔ ጸልይልኝ።
እንዴ ምን ብዬ?
ለሰጪ ስጥልኝ ብለሽ ጸልይ።
እግዚአብሔር ሆይ ለሰጪ ስጥልኝ፣ ረሃቤን ላስታገሰልኝ፣